ጋሼ እዚህ ቤት ውስጥ የሆነ ሰውዬ ነበረ።
የምን ሰው? ማንን አስገብተሽ ነው?
ኧረ እኔ ማንንም አላስገባውም።
እና እኔ ነኝ ያስገባሁት? ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽ።
ጋሼ እዚህ ቤት ውስጥ ሰው ነበረ።
አንቺ ነሽ የከፈትሽው በሩ?
አይ እኔ አልከፈትኩም።
ስተኛ አልቆለፍሽም ነበር?
ኧረ ስተኛ ቆልፌ ነው የተኛሁትኝ።
እና ማን ከፈተው? ቅድም መኝታ ቤት ካላየው ስትይ ነበር። የማንን ጎረምሳ አስገብተሽ ነው? ቆይ
እስኪ ማለት ዝም በይ።
አታያትም እንደ ቤታችንን አስደፈረችው እኮ።
ይኸውልሽ ተረጋጊ። ሌባ ሊሆንም ይችላል።
ቤቱን ክፍት ታለ ዋልታ ዘርፈን ነው።
በስተመጨረሻ መሀሌትና ሞገስ እንግዲህ በብሩክና በቅድስት ሊያዙ ነበረ ሲማግጡ፣ ነገር ግን ሳያዝ በሰላም ወጥተዋል። የዛሬን እንግዲህ አድነን እያሉ ሲለምኑ እንግዲህ ያው ወጥተዋል ማለት ነው። ውሽሟን እንግዲህ በሰላም ከቤት አስወጥታለች። ነገር ግን ቅድስት ውሽሜ ተብዬው ሞገስን ለመያዝ ትንሽ ነበረ የቀራት። ነገር ግን ብሩኬ ችላ በማለቱ ነው ማለት ነው። ቀጥታ እንደዛ ሰው ገብቷል፣ ሰው እየወጣ ነው ከቤት የሆነ ሰው ነበረ፣ ወንድ ልጅ ነበረ ብላ ስትጦቅም እንዲሁም እየጮኸች ብሩክን ስትጣራ ቀደም ብሎ በሩን ከፍቶ ወጥቶ ቢሆን ኑሮ ሞገስን ይዝ ነበረ፣ ልጁንም እንዲሁም ደግሞ ንብረቱንም ያድን ነበረ። የብሩኬ በዚህ ልክ ችላ ባይነት በጣም ነው የሚያናድደው ማለት ነው። ምክንያቱም ቤት ውስጥ ሰው እንደገባ ውሽሜ ወይ ደግሞ ወንድ እንደገባ ያስታውቅባት ነበረ ማለት ነው። በዚህ ልክ እንግዲህ ምስትኳውን ሳይነቃባት እዛ ቤት ውስጥ አድሯል ማለት ነው። በተለይ ሌሊት ቁጭ ብላ እንግዲህ አስደነገጥኩ አይደለ እንቅልፍ እምቢ ብሎኝ ነው እያለች እሷ ቀስ ብላ እንግዲህ ብሩክ ባላየው መልኩ አስወጥታ ነበረ። የሞት ሞት ነው ወይ እንቅልፉን የተኛው ያስብላል ማለት ነው። ብሩክ እንግዲህ በጣም እያናደደን ነው ድራማው ላይ። እና ቅድስት ደግሞ ቆቅናት እዚህ ቤት ውስጥ ሰው አለ ጋሼ ገብተ ለምንድን ነው ጎርፋውን ክላሱን የማትፈትሸው እያለችው ነበረ። እሱ ግን ቅድም ገብቼ ነበረ ምንም ነገር የለም በማለት እንግዲህ እሷ ዛሬ ጨርቋን ጥላ አብዳለች፣ ጤነኛ አይደለችም እያላት፣ አዎ ጤነኛ አይደለም፣ ለምንድን ነው ብሩኬ ከምግብ ላይ የምትነሳ? ምግብ እኮ ክብር ነው እያለች class ውስጥ እንዳይገባ አድርጋለች። እንግዲህ ሞገስም እንዳየነው እየተሸማቀቀ ያችን ሌሊት እንግዲህ ለማደር ሞክሮ ነበረ። በስተመጨረሻ ላይ እንግዲህ እንደምንም ብላ አስመልጠዋለች ማለት ነው። ሳይያዙ አምልጧል። የዛሬን አምልጠናል ብለው እንግዲህ ተደስተዋል። በድጋሚም አንድ ላይ ተገናኝተው ብሩኬ ላይ እያሴሩ ነው ያሉት። ልጁን ቀስ በቀስ ጊዜ እያራዘምንበት ስንሄድ ልጁ ትሞታለች፣ ከዛ በኋላ ሁሉም ነገር ለየኛ ይሆናል እያሉ እያሴሩበት ነው ያሉት። ሞገስም ለራሱ እየለፋ ነው ያለው። አንድ ነገር ሳያስቀምሳት እንግዲህ የብሩክን ንብረት መውረስ ነው የሚፈልገው፣ መውሰድ ነው የሚፈልገው ከሞገስ የምንረዳው ነገር ቢኖር ማለት ነው። መሀሌትም እንግዲህ የእሱን ንብረት ለመውሰድ እንጂ ብሩክን ወዳ እንዳልሆነ ያስታውቃል። በዛ ላይ ደግሞ ምሳሌን መቼ ነው የምትሞቺው? ለምንድን ነው የማትሞቺ? አንቺ አጠናሽ አላጠናሽ፣ ተማርሽ አልተማርሽ፣ ነገ ጠዋት ሞትን የምትጠባበቂ ነሽ እያለች እንግዲህ ቅስሟን እየሰበረቻት ምሳሌን እያሸማቀቀቻት እንዲሁም ደግሞ ሞትን እያስታወሰቻት ነው ያለችው። እቺ ጨቅላ ሕፃን እንግዲህ በዚህ መልኩ ስትናገራት ምን አይነት ልጅ ሆና ነው የምታድገው የሚለውም ነገር እንግዲህ ያሳስባል ማለት ነው። ምክንያቱም ወላጆችን ነው የሚከተሉት ልጆችና በዚህ ልክ እንግዲህ የእንጀራ እናት ለዛውም ደግሞ ምሳሌ ራሱ ለአባቷ ስትል የነበረው እማዬ እኔን አትወደኝም፣ ስለዚህ እኔም አልወዳትም፣ አንተና ቅድስትን ግን አንደኛና ሁለተኛ ነው የምወዳችሁ፣ አንተን በአንደኛ ደረጃ ቅድስትን ደግሞ በሁለተኛ ደረጃ እወዳታለሁ። ለምንድን ነው ማህሌትን የማትወጃት ሲላት እንግዲህ እሷ አትወደኝም ስትል የአባትነት ምክሩን አካፍሏት ነበረ። ምሳሌም እንግዲህ የአባቷንና የወላጆቹን ምክር የምትሰማ ልጅ ስለነበረች የአባቷን ምክር ሰምታለች ማለት ነው። በዛ ላይም ደግሞ ቅድስትም ስትመክራት በጣም ትሰማለች። የቤተሰብን ገበና እሷ እንኳን ደብቃ ይዛለች በአቅሟ ምሳሌ ማለት ነው። ነገር ግን ምስት ተብዬዋ ወይ ደግሞ እንጀራ እናት ተብዬዋ በዚህ ልክ ምሳሌን እየጠላች ብሩክን ደግሞ ለንብረት ብላ እንደምትፈልግም እንዲሁም ደግሞ ሞገስንም እንግዲህ አሁን ላይ ወሽማ ይዛ በዛ ላይ ደግሞ አንድ ላይ ሆነው እንግዲህ የብሩክን ልጅ ለመግደል የተነሱ እንዲሁም ደግሞ ያው ሞገስ እንዳየነው ከሆነ በብሩኬ በጣም ነው የሚቀናው። የእሱን እድገትና እንዲሁም ደግሞ ልጁ እንድትኖርለት የሚሳሳለት ልጁን አሳክምልሃለሁ፣ ምንም ችግር የለውም፣ ብሩን ሙሉ አድርጌ እሰጥሃለሁ፣ ያለህን ንብረት ደግሞ ለእኔ ስትሸጥ የጎደለህን እሞላልሃለሁ በማለት እንግዲህ ቀንን እያራዘመ ልጅቷ እንድትሞትበት እያደረገ ነው ያለው። ለዛም ደግሞ እንግዲህ ተባብረው ከሱ ምስት ጋር እየሰሩ እንዲሁም ከማህሌት ጋር እየሰሩ ነው ያሉት። እንግዲህ አንዳንድ ጊዜ ከወዳጅ ጠላት ጠብቀን ከጠላት ይጠነቀቃለሁ ይባላል እና ጠላት እንግዲህ ከሩቅ አይመጣም። ብሩክ በልቤ ፈትቻታለሁኝ፣ ነገር ግን ምሳሌን ላሳክማትና ከዛ በኋላ እኔም ምሳሌ ከዳነችልኝ በነፃነት በቤት ውስጥ የምኖረው ይሆናል ብሎ እያሰበን ያለው፣ ነገር ግን በጀርባ እነሱ እያሰቡለት እያሴሩለት ያለውን ነገር ቢሰማ ኑሮ እነሱን ነበረ ከምድረገጽ የሚያጠፋው ማለት ነው። ጆሮ ለባለቤቱ ባዳ ነው ይባላል። ነገር ግን ቅድስት ብዙ ፍንጮችን እየሰጠችው እንዲሁም ደግሞ በምታምናቸው ሰዎች ትከዳለ። ለምንድን ነው በአንድ ሰው ላይ ብቻ ተስፋ የምታደርገው? ሞገስንስ በዚህ ልክ ማመኑ አስፈላጊ ነው ወይ? ለምንድን ነው ቤትና መኪናን ለሌላ ሰው ማታሳየው? የተሻለን ነገር ማግኘት አይቀርም። ምሳሌም ደግሞ በዚህ ልክ እያመማት ከሄደ እሷንም ታጣታለ። ስለዚህ ሰውን አትመን እያለችው እየመከረችው ነው ያለችው ማለት ነው። ሰራተኛው እንኳን ከሱ በልጣለች ማለት ነው። ምክንያቱም አንዳንድ ጊዜ ብሩክ አሁን ላይ ምንም ክፋት ቢኖራትም ግን ልጄን ለመግደል እንደዚህ ትነሳለች ብሎ ሙሉ በሙሉ አላሰበም። ነገር ግን ከዚህ በፊትም ባደረገችው ነገር መንቃት ነበረበት። ለቅድስትም እንግዲህ ምሳሌን አደራ ሰጥቶ ነበር። ዛሬ ላይ ተናግራት ነበረ ማለት ነው። ቅድስት ለማህሌት ጋሼም አደራ ሰጥቶኛል ብላ ነበረ ማለት ነው። ለሷ አንቺና እሱ ተለጣጠፉ እናንተ እያለች እንግዲህ የቅናት መንፈስ አድሮባት ሁለቱን ለማጋባት እየሞከረች ነው ያለችው። በአይምሮዋ የምትፈጥረው ሁሉም ሰው እንደራሷ ነው የሚመስላት። ያው እሷ የምትውለው ከውሽማዋ ጋር ስለሆነ አሁን ላይ ደግሞ ቅድስትና ብሩክን እንግዲህ እነሱ ሳያስቡ እሷ ደግሞ ሌላ ነገር ሌላ ግንኙነት አላችሁ በሚል ሰበብ እንግዲህ ሁለቱን እየተጠራጠረቻቸው ነው ያለችው። ሰክራም ገብታ ነበረ ከሞገስ ጋር ተጣልታ ማለት ነው። በሀሳብ አለመስማማት ድሮንስ ለሆድና ለብር የሚኖር የሰውን ነፍስ ለመግደል የተዘጋጀች ሴት እንግዲህ ድሮንም ሰላም አይሰማትም። ጠጥታ ወደ ቤት መታ ነበረ። አንቺና ብሩክ አንድ ላይ መኖር ትፈልጋላችሁ፣ እኔን ለምን ትጠሉኛላችሁ? አንቺ ደግሞ እሰራልሻለሁ፣ እንዲሁም ደግሞ ሶስቱንም አንድ ላይ እንዲሁም ኤፍራታንም እገላችኋለሁ እያለች እየፎከረች ነበረ። ሲጠጣ እንግዲህ ያው ጀግና ጀግና ያጫውታላ መጠጡ እና መሀሌት እንግዲህ በዚህ ልክ አውሬ እየሆነች ነው ያለችው። በዛ ላይ ደግሞ መሀሌትና ኤፍራታ ፊት ለፊት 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 ተፋጠዋል። እንግዲህ የአክስት ልጇ ናት ማለት ነው። እንግዲህ በዚህ ልክ እርስ በራሳቸው እንኳን የሚቀናኑ እንግዲህ አውሬ የሆኑ ናቸው ማለት ነው። ከቀን ወደ ቀን እስስትነታቸው እየጨመረ ነው የሚሄደው። አሁን ላይ እንግዲህ ኤፍራታም ለሞገስ ስትለው የነበረው ምሳሌ ብትሞት ኑሮ አሁን ላይ መሀሌትም ከባሏ ጋር ሰብሰብ ብላ ትቀመጥ ነበረ። እኔም ደግሞ አንተን አግብቼ እኖር ነበረ። ስለዚህ እኔ እናንተ እንጋባለን፣ መሀሌትን አትቅረባት፣ መሀሌትን ሽሻትና እኔን ጠበቅ አድርገ ያዘኝ እያለች እየመከረችው ነበረ። እሱም ደግሞ ለትዳር ነው የምፈልግሽ እያለ እንግዲህ እያጃጃላት ነው ያለው። እሱ የራሱን እቅድ እስከሚያሳካ ድረስ እንጂ መሀሌትን ራሱ ጉድ ሊሰራት ነው። እንግዲህ መጨረሻውን እንግዲህ የሚቀጥሉ ክፍሎች ላይ የምናየው ይሆናል። ምሳሌና ቅድስት እንዲሁም ደግሞ ብሩክ ያሳዝናሉ። ነገር ግን ብሩክ በጣም ነው የሚያናድደው። ምክንያቱም ቅድስት ብዙ ፍንጮችን እየሰጠች እንዲሁም ደግሞ ሞገስ ከቤት ስወጣ እሱ ቶሎ ብሎ እሷ እንደዛ ሰው አለ ብላ ስትጮህ ምናልባት ሌባም ገብቶ ሊሆን ይችላል እያለ ሌላ ሌላ ነገር ሲጠራጠር ነበረ። ነገር ግን የውሃ ያው ፈጣሪውን ይዞ ስለሆነ የሚጓዘው ያው ምንም አይሆንም ብዬ አስባለሁ። ነገር ግን የብሩኬ ችላ ባይነት ምሳሌን እንዳያሳጣ እፈራለሁ ማለት ነው። ምክንያቱም የሚኖረው ለልጁና ለልጁ ብቻ ነው። እሷ ካሌለች መኖርን አልፈልግም እዚች ምድር ላይ እያለ ነው። በዛ ላይ ደግሞ ጓደኛው መሬት ለመሬት እንግዲህ እያንጓተተ ቀንን እያስረዘመ የልጁ ሕይወት ካለፈች ከሱም ራስ እንዲሁም ከማህሌትም ራስ አይወርድም ማለት ነው። ሁሉም ነገር በስተመጨረሻ ላይ ሲያጣ ወይ ደግሞ ቤቱን መኪናውን ሲያጣ ትዝ ይለዋል ማለት ነው ሲሆን የነበረው መጨረሻ ላይም ሁለቱም ያው ሊያዙ ይችላሉ። ሁሉንም ነገር እንግዲህ የሚቀጥሉት ክፍሎች ላይ የምናየው ይሆናል።
ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ምሳሌ ድራማ እንግዲህ አሁንም እንደቀጠለ ነው። ቅድስትና ምሳሌ እያስደመሙን ያሉት ማለት ነው። ምክንያቱም የቤተሰብን ምስጢር በመጠበቅ ማለት ነው። መሀሌት እንደዚህ እያደረገች እያየች ግን ቅድስት ለአባትሽ መናገር የለብሽም፣ አባትሽ ያዝንብሻል። ስለዚህ እሱ ደግሞ እንዳይናደድ መሀሌት የምትልሽን ነገር ለአባትሽ እንዳትናገር እያለች እንግዲህ ጥሩ ነገሮችን ነው እያስተማረቻት ያለችው። ደስ ይላል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ።
ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትዩ ድራማው ይታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትዩ ኖንቻወት በሉ ሰብሰብ።